ሰላም ሰላም፣ እንዴት ናችሁ? ፋኒና ሳምሪ፣ በመጀመሪያ ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ውድና የተከበራችሁ የዛህራ ሙኻሊድ ዩቲዩብ ተከታታዮች ሁሉ ሰላም፣ ሁሉ መልካም፣ ሁሉ አሾይና ከነግል አልሐምዱሊላህ። ያው የሰሞኑ አጀንዳ የሳምሪና የፋኒ መለያየትን አስመልክቶ ብዙ ነገር እንግዲህ እየተባለ ነው። ፋኒም ሳምሪም ያው ነገሩ ህዝቡ እንዳልተቀበላቸው ነበረ። መጀመሪያ አካባቢ ውሸት ነው፣ prank ነው፣ እንደዚህ እንደዚህ ነገር የሚባል ነገር ነበረ። አሁን ግን ነገሩ ወደ እውነታው እየሄደ ነው። በእርግጥ በጣም ተምሳሌት የሚሆኑ ልጆች ነበሩ። በህፃንነታቸው ተጋብተው ያንን ሁሉ ነገር ብዙ ነገር አሳልፈው የጂጂን ወሬ፣ የጂጂን ስድብ፣ ያንን ጉድ እያለችው እሱ ራሱ ማለት ነው እና ያንን ሁሉ አሳልፈው አሁን እንግዲህ በማይረባ በተልካሻ ነገር ይመስለኛል ተለያዩ። መቼም ሰው እሱ ፋኒ እንዳለው ሰው ይታገሳል፣ ብዙ ነገር ያሳልፋል ያሳልፋል። ግን እንግዲህ የታመቀ ሲገነፍል በጣም ከባድ ነገር ነው የሚሆነው እና እሱም እንግዲህ እሷን አጣጥፊቶ እንደዚህ ነው እንደዚህ ነው እየተባለ ነው። ብዙ ነገር እንግዲህ እየተባለ ነው። ዙሮ ያማለ ያማለ አሁን ሚስጥራቸውን በአደባባይ ባያወጡት ባይነኝ፣ ባያወጡት በአደባባይ እና ያው ወጣ። እስከ ዛሬ ድረስ ግን እሷ ያቺ ጂጂኪያ ራሱ ያንን ጉድ ስትለው፣ እሱን ስትሰርበው፣ እንደዛ ላይ ስትል አንድ መልስ ራሱ ሳይሰጡ በጣም በጣም የሚደነቁ፣ በጣም ደስተኛ ሆነው የሚኖሩ ባለትዳሮች ነበሩ ማለት ነው። ልጅ ራሱ ስታረግዝ በጣም በደስታ ነው፣ ደስ ብሎት ምናምን እና አሁን ላይ ግን በቃ ያስፈራል። ሰው ምንድን ነው በእርግጥ አሁን ጥፋት እሱ ነው ጥፋት እሷ ናት ማለት አንችልም። በቃ ሁለቱም አልተስማሙም። ትዳር ካልተስማሙ ደግሞ የግድ ምንድን ነው መለያየት ነው። እና አሁን ሰው አንተን ወንድን መራቅ ነው፣ እሱ እንደዚህ እሱ እንደዚህ። የሀበሻ በቃ ሀበሻ ፍርዴ ገምድል ነው እና አላቃላ አናቅም። አሁን ምን እንደተፈጠረ እነሱ ስንሰማ አሁን እሱ እንግዲህ እንደዛ አለ እንደዚህ ነው ብዙ ነገር እንዲያሳለፈ ነው እየተናገረው ማለት ነው። እና ለልጆቻቸው ሊመላለሱ ይችላሉ። ነገ ሌላ ቀን ነው። አሁን ላይ ግን social media ላይ መጥተው እሷም እንደዚህ ነው እሱም እንደዚህ ነው ብለው social media ላይ ምንም ነገር ባይቀመጥ ባይነኝ እንደኔ ማለት ነው። ምክንያቱም የወለደ ተለያይቶ አይለያይም። ለእለቱ ነገሩ ሲናፈስ በ social media ም ጂጂኪያም እንኳንም ምንድን ነበር የሚባል ተረት አለ። እንኳን ዘንቦብሽ እንኳን እንዲያውም ጤዛነሽ ነው የሚባለው። ጂጂ ደግሞ እንኳን ይችን ነገር አግኝታ ነገር ማካበድ የተባለውን ያልተባለውን ጂጂ እንዴ እናት አይደለችም፣ ዝም ብላ ናት። በቃ ጂጂ ጋጠወጥ ናት። አሁን እና አጀንዳ ባፈጥረው እሱም ተሷም አንዳንድ ነገር እየተባባሉ ባይሆን ጥሩ ነበረ። ሁሉ ነገር ድብቅ ቢያደርጉት እንግዲህ ደብቀን ደብቀን ነው ወደ social media መጣ ነው። ዩቱብኑ ራሱ አንጠቀምበትም የጋራ ዩቱባቸውን ማለት ነው። ወደ ስንት ሺ subscribe ያለው ነበራቸው። ቲክቶኩንም የእሷንም የኔንም ለየብቻ አድርገናል። እና አሁን በቃ በ social media የየራሳቸውን አድርገዋል። እሷም ልጆቿን ይዛ ሄዳለች። እንግዲህ እሱ ልጆቹም ማየት በፈለገ ሰዓት ሊያያል እንጂ እንደዚህ የለም። ቤቱን ራሱ ለቃለሁኝ እዚህ ቤት ያለሁት እኔ እስከሚያስለቅቁኝ ነው እንጂ ለቃለሁኝ አለና ሽማግሌ የሽማግሌ ያለህ ያስታራቂ ያለህ በቃ ይታረቁ። አዳሜ ደግሞ social media ሁላችንም በቃ እንደዚህ ነው እሷ ናት እሱ ነው ከምንል ሁሉም በቃ ቢታረቁ ይታረቁ። በቃ የሆነ ነገር ፈጥሮ መታረቅ ቢታረቁ ለልጆቻቸው ሲሉ ቢታረቁ ነገሮችን በዝምታ ቢያልፏቸው መቼም እሱም እሷ ላይ እንደዚህ ከፍተኛ ጥቃት የሚያደርስባት ምናምን አይደለም። እና አሁን አንዳንዶች ምንድነው እንደ ቀነኒያ ደግሞ ፍትህ እንበል እንዴ ለምንድን ነው እሷ ትመለስ የምትሉ አላችሁ። እንደዛ አይሆንም፣ እንደዛ አይሆንም። እነዚህ ይሄ ፋኒ እኮ የልጆቹ እናት እኮ ናት። የልጆቹ እናት ላይ ጥቃት ያደርሳል ብላችሁ አትሰቡ። አያደርስም፣ ሙስተሂል። ያ ሌላ ይሄ ሌላ፣ ያ ሌላ ይሄ ሌላ። አንድ ችግር ተፈጠረ ደግሞ ሁሉም ሰው ችግረኛ ነው ማለት አይቻልም። አንድ መጥፎ ሴት ወይም መጥፎ እንዳለ ማለት ሁሉም ሰው መጥፎ ነው ማለት አይቻልም። እንደዛ የለም።
እና ሁሉም ደግሞ ባልና ሚስት እናትና አባቶቻችን ራሱ ድሮ ሲኖሩ እየተጣሉ እየተደባደቡ እንደዛ ነው ያሉት ማለት ነው። ግን ስንት ልጅ 7 8 እስከ 10 ምናምን ልጅ አፍርተው ነው የሚኖሩት። እና አሁን ምንድነው social media ጨርሴ ላልወድም የሆነ ጊዜ ደርሰን ነው እንጂ በእርግጥ ይማታ ምናምን ምናምን ይህንን እየደገፍኩ ሳይሆን ቢታረቁ ነገ ሌላ ቀን ነው ቢታረቁ አንድ ነገርን እኮ ማሳለፍ ጥሩ ነው ለልጆቻቸው ሲሉ። ነገ ደግሞ ነገ ተነገ ወዲያ የተሻለ ጊዜ ይመጣል፣ ይረሱታል። ይሄንን ጸብጸብ ደግሞ ይረሳል እኮ ወላሂ። ነገ ይቅርታ ቢጠያየቁ ይቅርታ ሁሉን ነገር ያጠፋል። ይቅርታ ቢጠያየቁ ባይነኝ። እንግዲህ ብቻ እኔ የምር የሆነ እንትን መጀመሪያ አካባቢ prank ነበር የመሰለኝ። ይሄ social media መቼስ በቃ prank ጀመሩ እንደ ምናምን ነው በረ ያልነው ያሉት ብዙ ሰው ማለት ነው። ያው prank እንዳልሆነ ያው በእርግጠኝነት እሱም ሲናገር እሷም ደግሞ እናቷ ጋር ስትሄድ እሷ እናቷ ጋር መሄዱን አስበው ፈልገው ይመስላችኋል? ያኔ እሷ ከማ መጠር ሆና ነው ግዴታ ሆኖባት ነው እንጂ አባሏ ጋር ደስተኛ ሆና ነው የኖረችው። ሁሉን ነገር እንግዲህ እንያየን ነው social media ላይ፣ ሁሉን ነገር social media ላይ እናያለን። እና እናቷ ስላለች እናቷ አሁን ሳምንት አታስቀምጣትም፣ ትዞርባታለች። እናቷ የለመደችው ብቻዋን ማዘጥዘጥ ነው። እነዚህ ልጆች የሆነ ነገር ሲያነሱ፣ የሆነ ነገር ሲደፉ፣ የሆነ ነገር ሲሉ እናቷ እንዴት ነው የምታስቀምጣት? እና እናት እናት ናት ልንል እንችላለን ምናምን ያ ሁሉ ነገር አዎ። ግን እንግዲህ እናያለን social media መቼም የጂጂ ቤት social media ላይ ነው እናያለን። አንቺ እንቅልፋም ነሽ፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ። Record የሚያደርግ ሰው ደግሞ ቁጭ ነው የሚያደርጋት። እና ሰሞኑን አሰምታችሁታል። አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ ባልሽም እንደዚህ ብሎሻል፣ አንቺ እንቅልፋም ነሽ፣ እንደዚህ በቃ ብዙ ነገር ነው እሷን ራሱ የምትላት በፊት ጀምራ ማለት ነው። እና ያው የግዴታ አሁን እናቷ እስካለች ድረስ የት መሄድ አትችልም። እሷ ዘንድ ሄዳለች እና እንደኔ ቢታረቁ ባይነኝ። ለምን ወደ መድሪ social media ወደ ቲክቶክ የሚያስታርቁ ወይ ዮኒ ማኛ ቤት ወይ ሀቢባ ቤት ምናምን በቃ የሆነ ነገር ተደርጎ ቢታረቁ ባይነኝ። የወለደ ሰው ሲለያይ ደስ አይልም። የምር በጣም ነው የሚያስጠላው። በጣም እላችኋለሁኝ። እና የሰሞኑ አጀንዳ ሆነዋል። እነሱም ሰንበት አሉ እንግዲህ አጀንዳ ከሆነ ወደ 5 ቀን 6 ቀን ሆናቸው መሰል። ብቻ ከባድ ነው። አጀንዳ አታርገኝ ነው ጠብቀኝ፣ ከ social media ጠብቀኝ ነው። እና አንዱ ሲጋባ አንዱ እየተፋታ ነው። ያ እነዛ ማን ነበር ስሙ አጠፋኝ። እነሱ ታገቢኛለሽ የጥያቄ ሲቀርቡ ምናምን፣ እነዚህ ደግሞ መለያየታቸው በጣም ነው የደበረን። ሁሉም ህዝብ ተሰምቶታል። ስራ ያኔ አንዳንዱ ደግሞ የውሸት ፍቅር ነበር እንደም የሚል አለ። እንዴት የእውነት ተፋቅሮ የእውነት መለያየት አይቻልም ማለት ነው? እና አንዳንዶቹ እንደዚህ አይባልም። አስተሳሰባችንን እናስተካክል። ይህን ያህል አመት ኑሮ በፍቅር አሁን ሲለያዩ ያ ሁላ ውሸት ነበር እንዴ ማለት አይቻልም። ያን ሁላ ገደል መክተት የለብንም። ምክንያቱም እንዲህ ነው ህይወት። አንዳንድ ጊዜ የእውነት ትኖራለህ፣ የእውነት ትለያያለህ። እና እነሱም እንደዚያ ነው የተፈጠረባቸው ማለት ነው። እና ውዶችዬ ሰላም እደሩልኝ። Bye bye።